ዛሬ የምንማማረው እና ለጾታዊ ፍቅር እየተባለ የሚሰራውን የአስማት አይነት ነው። በምን መልኩ እንደሚሰራ፣ የትኛዎቹ የአጋንንትና የሰይጣን አለቃዎች እንደሚኖሩበት፣ እንደሚያዙበት፣ እንዲሁም እንደሚጠሩበት፣ ምን እየተባለም እንደሚሟረት ያለምንም ማድበስበስ እንመለከታለን። መስተፋቅር ማለት ከአጋንንታዊ እውቀቶች ውስጥ አንዱ ሲሆን የአንድ ወንድን ወይም የአንዲትን ሴት ነጻ ፈቃድ በመከልከል በመናፍስታዊ ኃይል የራስ ማድረግ ነው። በመስተፋቅር የጀመሩ ሰዎች ወደ ጥልቁ መስታመምና አንደርቢ እስከ መስራት ይደርሳሉ። ሴቷ ወይም ወንዱ ውጫዊ ውበት አማሎት ወይም አማሏት ለጊዜያዊ ስሜትን ለመወጣት እና የራሱን በምድራዊ ደስታ ለማስደሰት ወይም ለማርካት፣ ራሷን በምድራዊ ደስታ ለማስደሰትና ለማርካት ስትል ይህን ይጠቀማል። አይነቶቹ እጅግ በጣም ብዙ ናቸው። በቁጥር ይህን ያህላል ማለትም አንችልም። ምክንያቱም ከመምህር መምህር ከሰው ሰው ይለያያሉና ነው። የመጀመሪያው ጸሎተ ፍቅር ይሰኛል። ይህ መስተፋቅር አይነት ሲሆን በዚህ መስተፋቅር ድግምት ላይ የምንመለከተው ንባብን ደግሞ እጅግ በሚደንቅ ሁኔታ የሴቷን ባህሪ እንደ እንስሳት እንዲሆን እያሟረተ መናፍስትን የሚጠራ አሰራር ነው። ድመት ወንድን በፈለገች ጊዜ ጸጉሯ እንደሚቆሙ ሁሉ እንደዚያውም ደግሞ ይህችም ሴት እኔን ስታይ ልቧ እንደዚሁ ይቁም። ለምሳሌ አሁን ምስሉ ላይ የምንመለከተው ኮይ ኮለላይ ሰማይን የሚያፈላ፣ ፀሐይን የሚገራ፣ ሰማይን የሚያቀልጥ፣ የገሌን የገሊትን ልቧን አቅልጥልኝ፣ እንደ ነብር ዘማዊት አድርግ ወዘተርፈ እያለ ስለሚያሟርት ነው። በሀበ ሆርኩ ትሁር፣ በሄድኩበት ትሂድ፣ ባደርኩበት ትደር፣ በእኔ ፍቅር። ሰላም እንደምን ሰነበታችሁ ክቡራን ተመልካቾቻችን፣ ይህ የደብተራ ቲዩብ ነው። በምዕራፍ አንድ ቆይታችን ከ30 በላይ የሚሆኑ ድንቅ ድንቅ የሆኑ ቪዲዮችን ሰርተን አቅርበንላችሁ ነበር። በተከታታይ የምናቀርባቸው እነዚህ ድንቅ የአባቶቻችን ጥበብን ለመልካም በመጠቀም በጎ ለውጦችን እንዳያችሁባቸውም አንጠራጠርም። ብዙዎቻችሁም በ comment ላይ እየተጠቀማችሁባቸው እንደሆነ ገልጻችሁልናል። እናመሰግናለን። ከዚህ በኋላም ደግሞ በምዕራፍ ሁለት ቆይታችን አዳዲስና ያልተሰሙ ጥበቦችን ከአባቶቻችን የብራና መጻሕፍት እየፈተሽን፣ ከአባቶቻችን የጥበብ ባሕር ላይ በማንኪያ እየጨለፍን አዳዲስ የሆኑና በተግባርም የተሞከሩ ጥበቦችን እያመጣን እንማማራለን። ለቻናላችን አዲስ ከሆኑ subscribe ማድረግ እንዲሁም notification እንዲደርሳችሁ የደወል ምልክቷን መጫኑን አይዘንጉ። ቪዲዮን ከወደዱት like እና share ያድርጉ። እናመሰግናለን። ለዛሬ ይዘንላችሁ የቀረብነው ጥበብ መስተፋቅር ይሰኛል። ይህን ጥበብ በተግባርም ሆነ በስም ብዙ ሰዎች የሚያውቁት ቢሆንም ነገር ግን አሰራሩንና አመጣጡን ከባለሙያዎቹ ውጪ ሰው የተረዳው ነገር አይመስለኝም። ለዚህም ይመስላል ብዙ ሰዎች ይህንን ጥበብ እንዲሰራላቸው ሙከራ ያደርጋሉ። ይህ ጥበብ ያለውን ጥቅምና ጉዳቱን በመረዳት ባለማወቅ ከሚሰራ ጥፋት መዳን ይቻላል። የዚህ ቪዲዮ ዓላማም ይህ ነው። ስለዚህም ይህን ቪዲዮ share በማድረግ ላልደረሳቸው ወገኖቻችን ማዳረስ ይገባል። እንደሚታወቀው ሁለት አይነት መስተፋቅር አለ። አንደኛው በምዕራፍ አንድ ቪዲዮቻችን ላይ የተማማርነው ለሕዝብ መስተፋቅር የምንጠቀመው ሕዝበ መስተፋቅር የተባለውን ሲሆን በቪዲዮቻችን ላይ በሰፊ አብራርተነዋል። ቪዲዮቹን በመመልከት መማማር ትችላላችሁ። ሁለተኛው ደግሞ ለዛሬ የምንማማረው እና ለጾታዊ ፍቅር እየተባለ የሚሰራውን የአስማት አይነት ነው። በምዕራፍ አንድ በዚህ ቻናላችን ባዘጋጀናቸው ቪዲዮዎች ላይ እንዲሁም በመማማሪያ ድህረ ገጾቻችን ላይ ስለ መስተፋቅር እንዲሰራልን እያሉ የሚጠይቁን የጥበብ ወዳጆች ቁጥር ትንሽ አይደለም። በምናስተምርባቸው ድህረ ገጾቻችን ማለትም በፌስቡክ፣ በቴሌግራም፣ በዋትስአፕ፣ በኢሞ፣ በቲክቶክ በርካታ ጥያቄዎች ደርሰውናል። እኛም ይህን ጥበብ ለማሳወቅ ስለወደድን ይህን ቪዲዮ አዘጋጅተናል። አብራችሁ እንድትቆዩ እንጋብዛለን። እናም ይህን ጥያቄ ስትጠይቁ ለነበራችሁ በሙሉ እንዲሁም እኛን ባትጠይቁም አጋጣሚዎችን እየፈለጋችሁ ለምትገኙ በሙሉ በማወቅም ሆነ ባለማወቅ እንደዚህ አይነቱን የክፉ መናፍስትን ስራ ሲጠይቁ ለነበሩ ሰዎች በግለሰባዊ እና በማህበራዊ ኑሮ ላይ የሚያስከትለውን ችግር፣ በመንፈሳዊ ሕይወት፣ በጤና፣ በቤተሰብ እንዲሁም በሰብዕና ላይ የሚያስከትለውን ቀውስ በግልጽ ለማስረዳት ነው። በግልጽ ማለትም በምን መልኩ እንደሚሰራ፣ የትኛዎቹ የአጋንንትና የሰይጣን አለቃዎች እንደሚኖሩበት፣ እንደሚያዙበት፣ እንዲሁም እንደሚጠሩበት፣ ምን እየተባለም እንደሚሟረት ያለምንም ማድበስበስ እንመለከታለን። በመጨረሻም በሽታ ነግሮ መድኃኒትን መከልከል አይገባምና ለዚህ ክፉ በሽታ ከመዳረጉ በፊት ወደኛ እንዳይመጣ የምንከለከልበትን አያድርገውና ከተደረገብንም በኋላ ቢሆን አባቶቻችን ያስቀመጡልን ጥበብ በመጠቀም እንዴት መዳን እንደምንችል እንማማራለን። መስተፋቅር ጥሬ ቃሉ ሲብራራ የሚያፋቅር ወይም የሚያዋድድ የሚል ቀጥታ ትርጉም ይሰጠናል። መስተፋቅር ማለት ከአጋንንታዊ እውቀቶች ውስጥ አንዱ ሲሆን የአንድ ወንድን ወይም የአንዲትን ሴት ነጻ ፈቃድ በመከልከል በመናፍስታዊ ኃይል የራስ ማድረግ ነው። አጋንንታዊ እውቀቶች ምንድን ናቸው የሚል ጥያቄ ከተፈጠረባችሁ እነዚህ እውቀቶች መልካም ለሆነ ተግባር የማይውሉና በሰው ላይ ክፋትን ለማድረስ የሚጠቀሙባቸው እውቀቶች ናቸው። ከነዚህ ክፉ መናፍስታዊ ጎጂ እውቀቶች መካከል አንዱ ደግሞ መስተፋቅር የተሰኘው ነው። በአጠቃላይ የእግዚአብሔርን ሕጎች የሚጻረሩና ሕግን የሚጥሱ ናቸው እነዚህ አጋንንታዊ እውቀቶች የምንላቸው። ወደ ርዕሳችን ስንመለስ መስተፋቅር እንዴት ነጻ ፈቃድን ይከለክላል የሚለውን እንመልከት። መስተፋቅር አንድን ወንድ እንዲሁም አንዲትን ሴት በማፍዘዝ አሊያም ደግሞ በማሳበድ ያላትን ሕይወት ረስታ ወይም ደግሞ ረስቶ ስለ አንድ መስተፋቅሩን ስላደረገው ሰው ብቻ ማሰብ ትጀምራለች አሊያም ይጀምራል። ስለዚያ ሰው ስትልም በጤነኝነት ጊዜዋ የማትፈልጋቸውን ነገሮች ወይንም ደግሞ ከሕግ ውጭ የሆኑ ነገሮችን ሁሉ ልታደርግ ትገደዳለች። በሃይማኖት ትምህርት ነጻ ፈቃድ ትልቅ ቦታ የሚሰጠው ነገር ነው። ታዲያ ፈጣሪ እንኳን ለሰው ልጅ ነጻ ፈቃድ ሰጥቶ ፈጥሮት ከሆነና እንኳንስ ሌላው ቀርቶ ለማዳን እንኳን ልትድን ትወዳለህን ብሎ የሚጠይቅ ከሆነ ፍጡር የሆነ ሰው በባልንጀራው ላይ የሚያደርገው ይህ ስራ ምንኛ የከፋ ኃጢአት ይሆን? ጥያቄውን ለእናንተ ተዋለሁ። ይህን ማገናዘብ ያስፈልጋል። ታዲያ መስተፋቅር ሰውየው ያለ ፍቃዱ ያለ ፍላጎቱ በመናፍስት ኃይል ተገዶ የሚያደርገው ነገር ሁሉ ለራሱ አይምሮ እንዳልሆነ ልንገነዘብ ይገባናል። ሰውን ያለ ፍላጎቱ አንድን ድርጊት ማስደረግ ደግሞ ከማህበረሰቡም ሆነ ከሃይማኖት ከሞራልም ሆነ ከሰብዕና አንጻርም የተወገዘና አጸያፊ ተግባር ነው። አንደኛው ያው መስተፋቅርን በአብዛኛው ጊዜ የሚሰሩት ከመናፍስት ጋር ተዋርሰው ሁሉንም መተቶች የሚሰሩ በአካባቢያችን በተለምዶም የምንጠራቸው ጠንቋዮች የሚባሉ ሰዎች ናቸው። ታዲያ ይህንን መተት ሲፈልጉ ሰዎች ገንዘብን እንዲሁም የተለያዩ አይነት ማማለያዎችን አሊያም ደግሞ ጌጦችን እያቀረቡ እነዚህ ሰዎች እንዲሰሩላቸው በማድረግ ሰው በሰው ላይ ክፋትን ያሰራል። ታዲያ እነዚህን መተቶች ሲሰሩ ቀላል በማስመሰልና ጉዳቱን ብዙ እንዳልሆነ ለሰዎች ይነግራሉ እነዚህ ጠንቋዮች ወይም ደግሞ በዚህ ስራ ላይ ልምድ ያላቸው ሰዎች ማለት ነው። ነገር ግን አንዴ ከተሰራ በኋላ ለመፍታት ከባድ ከመሆኑም የተነሳ ይህንን ስራ ያሰራው ሰው ተጸጽቶ ንስሐ መግባትና ይህንን ስራ መተው ቢፈልግ እንኳን ብዙ ገንዘብ በመጠየቅ አሊያም የተለያዩ ጥቅማ ጥቅሞችን ለማግኘት ይጠቀምበታል። ታዲያ ይህ ከመሆኑ በፊት ጠንቅቅ ማለቱ አይከፋም ስንል ይህን ቪዲዮ አዘጋጅተናል። ይህ የመስተፋቅር ድግምት እየተባለ በሰዎች የተለመደውና በቀልድ የሚወራው ነገር በቀላሉ የሚሰራ ሳይሆን በብዙ ልፋትና ባስ ሲልም ንስሐ በሌለው የመናፍስት ውርርስ የሚሰሩት ስራ ነው። በሁለተኛ ደረጃ ደግሞ ገና ጥበብ መፈለግ የጀመሩ ተማሪዎች ባለማወቅ እንደ ቀላል በመቁጠር ይህን ይሰራሉ። ከክፉ ጥበቦችም የተስፋፋ ስለሆነና በቀላሉ ስለሚገኝ ሲያገኙት ለመሞከር ካላቸው ጉጉት የተነሳ ይሞክሩታል። ታዲያ ክፉ ድርጊት ሲጀመር በቀላል ነውና የሰይጣን እገዛና ድጋፍ ተጨምሮበት በክፉ ባህሪ ተዘፍቀው በመስተፋቅር የጀመሩ ሰዎች ወደ ጥልቁ መስታመምና አንደርቢ እስከ መስራት ይደርሳሉ። ከገቡበት በኋላም የህሊና እስረኛ ሆነው ለመውጣት ሲዳክሩ እንመለከታለን። ታዲያ ይህን ሁሉ ነገር ከመሆኑ በፊት መጠንቀቁ መልካም ነውና ይህን ቪዲዮ አዘጋጀን። ይህ ጥያቄ ሲነሳ ያው በብዙ ሰዎች ዘንድ የተለመደ መልስ አለው። ይህም ለፍቅር ሲል አደረገው ወይም እሱ ወደዳትና እሷ ወደደችውና እሷ ስላልወደደችው ወይም እሱ ስላልወደዳት ስለዚህ መስተፋቅር አሰርቶ የራሱ ሊያደርጋት ስለፈለገ እንላለን። ይህ ብቻ ግን አይደለም። በዚህ ምክንያትም ቢሆን ደግሞ መስተፋቅርን ማሰራት ተገቢ አይደለም። ምክንያቱም ይህ ራስ ወዳድነት እንጂ ትክክለኛ ያንን ሰው ማፍቀር ስላልሆነ ነው። ሰዎች ብዙ ጊዜ በእነዚህ ዋና ዋና ምክንያቶች መስተፋቅር ያሰራሉ ስንል ጥናታችን አድርገናል። አንደኛ ከላይ የጠቀስነው በፍቅር ምክንያት ሲሆን ይህም ካለማወቅ የተነሳ ነው። ሁለተኛ ለገንዘብ ሲል ወይም ጥቅምን ፍለጋ ይሆናል። ይህ እንዴት ይሆናል ካላችሁ በዚህ ሰውዬ ላይ አሊያም ሴትዮ ላይ መስተፋቅርን በማሰራት አንደኛ የቤተሰቦቿን ሀብት ንብረት ወራሽ ከሆነች የእሷን ከእሷ ጋር አብሮ ለመውረስና ሀብቷን ለመውሰድ ሲሆን፣ ሁለተኛው ደግሞ እሱ ወይም እሷ ለፍታ ያገኘችውን ገንዘብ ያጠራቀመችውን ሀብት እሱ በፍቅር ሰበብ ገብቶ ለመውሰድ ያሰበ ሰው ይህን ሊያደርግ ይችላል ብለናል። ሶስተኛው ደግሞ ለፍትወተ ስጋ ነው። ይህ ደግሞ እንዴት ይሆናል የሚል ጥያቄ አይምሯችሁ ላይ ይፈጠር ይሆናል። ሴቷ ወይም ወንዱ ውጫዊ ውበት አማሎት ወይም አማሏት ለጊዜያዊ ስሜትን ለመወጣት እና የራሱን በምድራዊ ደስታ ለማስደሰት ወይም ለማርካት ራሷን በምድራዊ ደስታ ለማስደሰትና ለማርካት ስትል ይህን ይጠቀማል። ታዲያ ይህ በአድራጊውም ሆነ በተደራጊው ላይ ከፍተኛ ጉዳትን የሚያደርስ እንደሆነ ግልጽና ሳይታለም የተፈታ ጉዳይ ነው። ይህን ጥያቄ ለመመለስ በሁለት ዘርፍ ከፍለን መመልከት ይኖርብናል። አንደኛ የአስማቱ አይነት ነው። ሁለተኛ ሴቷ ወይም ወንዱ የተሰራበት ሰው እንዴት ይመጣል የሚለውን አመጣጡን በመመልከት ነው። በመጀመሪያ የአስማቱን አይነቶች እንመልከት። አይነቶቹ እጅግ በጣም ብዙ ናቸው። በቁጥር ይህን ያህላል ማለትም አንችልም። ምክንያቱም ከመምህር መምህር ከሰው ሰው ይለያያሉና ነው። አሰራሩም ብዙ ነው። እንደ ምሳሌ ያህል 7 የመስተፋቅር አስማቶችን እንመለከታለን። ዛሬ ሁለቱን እንመለከታለን። በቀጣይ ቪዲዮ ላይ ደግሞ አምስቱን በዝርዝርና በግልጽ ምን እንደሚሉ ምስጢራቶቹን እያብራራን ቃላቶቹን እየፈታን እንማማራለን። የመጀመሪያው ጸሎተ ፍቅር ይሰኛል። ይህ መስተፋቅር አይነት ሲሆን በዚህ መስተፋቅር ድግምት ላይ የምንመለከተው ንባብን ደግሞ እጅግ በሚደንቅ ሁኔታ የሴቷን ባህሪ እንደ እንስሳት እንዲሆን እያሟረተ መናፍስትን የሚጠራ አሰራር ነው። ለምሳሌ ያህል ምስሉ ላይ እንደምትመለከቱት ይቀውም ድመተ ጸጉር ከማሁ ይቁም አማዊተ ልባ ይላል። ይህ ሲተረጎም ደግሞ ድመት ወንድን በፈለገች ጊዜ ጸጉሯ እንደሚቆሙ ሁሉ እንደዚያውም ደግሞ ይህችም ሴት እኔን ስታይ ልቧ እንደዚሁ ይቁም፣ እኔን ይፈልግ የሚል ትርጉምን ይሰጠናል። መስተፋቅሩ የሚሰራባትን ሴት ከድመት ተፈጥሯዊ ባህሪ ጋር እያወዳደረ የሚያሟርት ድግምት ነው ማለት ነው። ከዚህ በተጨማሪ በግን፣ ፍየልን፣ ፈረስን፣ ላም ያላቸውን ባህሪ እየዘረዘረ የሚደገምባት ሴት እንደዛ ትሁንልኝ፣ እንደዚህ አድርጉልኝ እያለ መናፍስቱን ሲማጸን እንመለከታለን። ይህ መስተፋቅር ምን ያህል ክፉ የሰይጣን ስራ እንደሆነ የሚያመላክት ድንቅ ማስረጃ ነው። ከዚህ በመቀጠልም ሁለተኛውና በጣም የሚታወቅ በብዛትም የተስፋፋውን የመስተፋቅር አይነት ኮይኮለላይን እንመለከታለን። ይህ አስማት በጣም የሚታወቅ አስማት ነው ስንል ከመሬት ተነስተን አይደለም። ኮይኮለላይን በተለያዩ ድህረ ገጾች ላይ እንዲሁም በፌስቡክ፣ በቴሌግራም ላይ ብዙ ጀማሪ የጥበብ ፈላጊዎች ሳይቀሩ እንደሚለቁት ለመመልከት ችለናል። ስያሜው ኮይኮለላይ የተባለበት ምክንያት አስማቱ ንባብ ውስጥ ሲጀምር ኮይኮለላይ ዘያፈልዎ ለማይ፣ ኮይኮለላይ ዘያረውጾ ለፀሐይ፣ ኮይኮለላይ ዘያቀልጦ ለሰማይ ወዘተርፈ እያለ ስለሚጠቅስ ከዚህ ቃል ተነስቶ ስያሜው ሊሰጠው ይችላል። ለምሳሌ አሁን ምስሉ ላይ የምንመለከተው ኮይኮለላይ ሰማይን የሚያፈላ፣ ፀሐይን የሚገራ፣ ሰማይን የሚያቀልጥ፣ የገሌን የገሊትን ልቧን አቅልጥልኝ፣ እንደ ነብር ዘማዊት አድርግ ወዘተርፈ እያለ ስለሚያሟርት ነው። በዚህ በቪዲዮ ላይ እንደምትመለከቱት ከመነምር ዘማዊት ወከመ በቅል አንስቲያዊት ሃሃሃ ትቤለኒ ይላል። እንደ ነምር ዘማዊት ቅንዝራም፣ ወከመ በቅል አንስቲያዊት እንደ ሴት በቅሎ ስታየኝ ደስተኛ የምትሆን አድርጋት ሲል ነው። ወሀበ ሆርኩ ትሁር፣ በሄድኩበት ትሂድ፣ ባደርኩበት ትደር፣ በእኔ ፍቅር እያለ እንደሚጠቅስ እንመለከታለን። አድክም ኃይሎሙ ወሰውር ልቦሙ እስከ ትትፈለጥ እምሰባ ቤታ ወማዝማዲሃ በፍቅረ ገብርከ እገሌ ይላል። ከቤቶቿ ከዘመዶቿ እስክትለይ ድረስ እኔን በመውደድ ልቧን ሰውር፣ ኃይሏን አድክም እያለ ያማርታል። ታዲያ ይህ መስተፋቅር ምን ያህል የመናፍስት ስራ ክፉነቱን የሚያሳየን ድንቅ ማስረጃችን ነው ማለት ነው። ስለ መስተፋቅር እጅግ የሚደንቁና እስከዛሬ ያልታወቁ እንዲሁም ሕዝቡ ሊያውቃቸው የሚገቡ ነገሮችን እያስተማርናችሁ እንገኛለን። ትምህርታችንም በዚህ የሚያበቃ አይደለም። በክፍል 2 ደግሞ እንዴት መስተፋቅር እንደሚያሳብድ እንዲሁም የተሰራበት ሰው በምን መንገድ እንደሚመጣ የመስተፋቅሩን ጉዳቶች በሚሰራበት ሰው፣ በሚያሰራው ሰው ላይ እንዲሁም በሚሰራው ጠንቋይ ላይ ምን አይነት ጉዳቶች እንዳሉት እንመለከታለን። ምልክቶቹንም በዝርዝር እንገልጻለን። ክፍል 2 ቪዲዮዎቻችን በጉጉት ይጠብቁ። እስከዚያው ቸር እንሰንብት።